ውድ የቻናሌ ቤተሰቦች እንዴት ናቸው? ሰላም ናቸው? ኢንሻአላህ በያላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ብዝት ያደርግልኝ። በመቀጠል ዛሬ ላቀርብላችሁ የወደድኩት ሁለተኛውን ኸሊፋ የሆነውን ዑመር ኢብኑል ኸጣብ ከአሽራ ሙበሽሪን ያው ጀነት የተመሰከረላቸው ሰሃባዎች መካከል ሁለተኛው ኸሊፋ ነው። አብራችሁ ተከታተሉኝ። ዑመር ኢብኑል ኸጣብ ረዲየላህ ሁለተኛ የሙስሊሞች ኸሊፋ ዑመር ኢብኑል ኸጣብ ረዲየላህ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጆችና የቅርብ ሰዎች ውስጥ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እስልምናን ለማስፋፋት ባደረጉት ትግል ውስጥ ዑመር ኢብኑል ኸጣብ ረዲየላህ ትልቁን ድርሻ ነበራቸው። የዑመር ኢብኑል ኸጣብ ረዲየላህ ቅጽል ስም ፋሩቅ ሲሆን ትርጉሙም መጥፎውንና ጥሩን ለይቶ የሚያውቅ ወይም አስተዋይ ማለት ነው። ውልደት። የዑመር ኢብኑል ኸጣብ ውልደታቸው። ዑመር ኢብኑል ኸጣብ ረዲየላህ የተወለዱት በመካ ከተማ ከዝሆን ክስተት በ13ኛው ዓመት ወይም የተወለዱት ከታላቁ ፊጃር ጦርነት ከ4 ዓመታት በኋላ ነበር። ቤተሰባቸው አባታቸው ኸጣብ ኑፋይል ሲሆን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር በከዓብ በኩል ይገኛሉ። የአደው አባል ሲሆኑ የቁረይሽ ዘር ናቸው። እናታቸው ሐንቲም ሲባሉ የአቡ ጃህል እህት ነበሩ። ገጽታቸው ዑመር ኢብኑል ኸጣብ ረዲየላህ ቁመተ ረዥም፣ ግንባራቸው ሰፋ ያለ የሚያበራ ቆዳ ያላቸው፣ ጺማም፣ ፈርጣማና ጸጉረ ሉጫ ነበሩ። በልጅነታቸው እንደ ማንኛውም አረብ የግመል እረኛ ነበሩ። በዚህም ጊዜ ውስጥ የመሳሪያ አጠቃቀምና የዘር ግንዳቸውን የሚያጠኑ ነበር። ዑመር ኢብኑል ኸጣብ ረዲየላህ ከልጅነታቸው ጎበዝ ተናጋሪ ነበሩ። ከእስልምና በፊት የነበራቸው ሕይወት በቂ መረጃ የለም። ሆኖም ግን በልጅነታቸው እረኛ እንደነበሩና በመቀጠልም ወደ ንግድ ዓለም በመግባት ነጋዴ ሆነው በዚህ መሰረት ከሌሎች ነጋዴዎች ጋር በመሆን ወደ ሶሪያ አቅንተዋል። በጃሂልያ ዘመን ዑመር ኢብኑል ኸጣብ ረዲየላህ የመንግስት ተላላኪ በመሆን ሲያገለግሉ ነበር። በዘመቻ ጦርነት ጊዜ በሁለቱ ተፋላሚ ወገኖች መረጃ አስተላላፊ ነበሩ። ዑመር ኢብኑል ኸጣብ ረዲየላህ ግጭቶች ሲፈጠሩ በጎሳዎች መካከል እርቅን በማውረድና ውሳኔ በመስጠት ጎበዝ ነበሩ። ወደ እስልምና ሲገቡ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለመግደል ዑመር ኢብኑል ኸጣብ ረዲየላህ ሰይፋቸውን ጎራዴ ወይም ታጥቀው ተነስተው እያለ ዑመር ኢብኑል ኸጣብ ረዲየላህ እሳቸውን ለመግደል በተነሱበት ቅጽበት እህታቸውና ባለቤታቸው ወደ እስልምና ወደ አዲሱ ሃይማኖት መግባታቸውን ሰሙ። ዑመር ኢብኑል ኸጣብ ረዲየላህ አሻፈረኝ ብለው ወደ እህታቸው ቤት አመሩ። የዑመር ረዲየላህ እህት ቁርአንን ስትቀራ ነበረች። ይህም የቁርአን አያ ምዕራፍ ሲሰሙ ውስጣቸው ቀለጠ። ዑመር ረዲየላህ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይነታቸው ከተረጋገጠ በኋላ በስድስተኛው ዓመት ሰለሙ። ዑመር ረዲየላህ ኢስላም ከሆኑ በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን አይጠፉም ነበር። እሳቸውን ለመጠበቅ ማንኛውም ነገር ያደርጉ ነበር። ስደት። ሙስሊሞች ወደ መዲና እንዲሰደዱ ከአላህ ትዕዛዝ በተላለፈ ጊዜ በሚስጥር ወደ መዲና ሲሰደዱ ነበር። ዑመር ረዲየላሁ ጉልበታምና ተፈሪ ስለነበሩ ከ20 ሰሃባዎች ጋር በግልጽ ሁኔታ ያለምንም ችግር ወደ መዲና ተሰደዱ። በእስልምና ላይ በበዲር፣ ኡሁድ፣ በኸይበርና በሸለቆ ዘመቻዎች ላይ ተሳትፈዋል። በነበሩት ዘመቻዎች ላይም ዑመር ኢብኑል ኸጣብ ረዲየላሁ በኮማንዶነት ሲመሩ ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አኼራ ከሄዱ በኋላ በኸሊፋነት አቡበከር ረዲየላሁ መመረጥ ባስነሳው ውዝግብ መፍትሄ በመስጠት አቡበከር ረዲየላሁ ኸሊፋ ሆነው እንዲመሩ አድርገዋል። በአቡበከር ረዲየላሁ የኸሊፋነት አጭር ዘመን ውስጥ በረዳትነት ሲያግዙ ነበር። ኸሊፋነት አቡበከር ረዲየላሁ ወደ ሞት መቃረባቸውን በተረዱበት ጊዜ ሰሃባዎችን በመጥራት ዑመር ረዲየላሁ በኸሊፋነት ሊሾሙ እንደሆነ ከሰሃባዎች ጋር ተመካከሩ። ሁሉም በዚህ ሐሳብ ስለተስማሙ ዑመር ረዲየላሁ ሁለተኛው የኢስላም ኸሊፋ በመሆን ተመረጡ። ኸሊፋነታቸውን ከተረከቡት ጊዜ አንስቶ የእስልምናን ግዛት በማስፋፋት ስራዬን ብለው ተያያዙት። ሶሪያን፣ ኢራንን፣ ቂዲሲያን ዘመቻ በማሸነፍ አዘርባጃንንና አርመኒያን በመውረር የእስልምና መንግስትን አቋቋሙ። ግብፅና ኢየሩሳሌምንም በዚሁ ጊዜ ውስጥ የራሳቸው አደረጉ። በኸሊፋነት ጊዜያቸው ውስጥም ኮሚቴዎችን በማቋቋም አንድ መንግስት መስርተዋል። ሙስሊም ካልሆኑ ሰዎች ገንዘብ ወይም ግብር በማስከፈል ነፃ የሆኑ የዳኝነት ስርዓትን ማስፋፋት እንዲሁም በ17ኛው ዓመተ ሂጅራ የመገበያያ ኖቶችንም በማሳተም አያሌ ስራዎችን ሰርተዋል። ዑመር ኢብኑል ኸጣብ ረዲየላሁ በተለያዩ የድንበር ቦታዎች ሰራዊት በማስፈር ሀገሪቷን ከጠላት እንዲጠብቋት ነበር። ዑመር ኢብኑል ኸጣብ ረዲየላሁ ሙስሊም ባልሆኑ ባሪያዎች ተወግተው በሶስተኛ ቀናቸው ህይወታቸው አለፈ። የዑመር ኢብኑል ኸጣብ ታሪክ ይህንን ይመስላል። ኢንሻአላህ ቀጣዩን የሰሃባ ታሪክ በክፍል 3 ይዤ እቀርባለሁ።